እንዲነግራት ተምቹ አበረታታው ማለት ነው። ሀኒቾን ንገራትኝ፣ ዛሬውኑ ንገራት፣ አሁን ደውልላት፣ አግኛትና ንገራት፣ አፈቅርሻለሁ በላት፣ ምን ችግር አለው? አፈቅርሻለሁ ማለት እኮ ኃጢአት አይደለም፣ እሺ ልትልህም ትችላለች። ስለዚህ ተጨንቀህ እስከ መቼ ትችለዋለህ? በማለት እንግዲህ አበረታትቶታል ማለት ነው። ተምቹ አበረታች ነው። ሀኒቾን አፈቅርሻለሁ፣ እወድሻለሁ ብሎ ለመናገር ተምቹ አሲሮ ፈራ ማለት ነው። በሌላኛው ደግሞ እንግዲህ ዛሬ በጣም የሚገርመው ነገር እርግብም ጉድ ልትሆን ነው። Already ያው የተጋለጠች ያለች ልጅ ናት። ሀኒቾ ግን አሲር ወደ ሀኒቾ ሄደ፣ እንገናኝ አላት። እሺ ያለችው ቤትዋ ሄደ እና ሀኒቾ ቤት ሄደ። ለሀኒቾን ፍቅሩን ሊገልጽላት ፍቅሩን ሊነግራት ወይ ማፍቀር ለካ እንደዚህ ነው። ተርበተበተ፣ ሊናገር አልቻለም። በጣም ነው የፈራው። በጣም በጣም ፈራ። ከመፍራቱ የተነሳ እንግዲህ ሀኒቾ ምንድን ነው ምናምን እያለ ተቅበዘበዘ ማለት ነው። ምን ሆነሃል? ምን ነክቶሃል? ኧረ በኪዳኗ ምን ሆነሃል? ምን ነክቶሃል? የሆንከው ነገር አለ እንዴ? በማለት እሷም እንግዲህ በጣም ሀኒቾም በጣም ደንግጣ ምንድን ነው ምንድን ነው የሆንከው ዛሬ እየቃዥህ እኮ ነው ምን ሆነህ ነው በማለት ጠይቀዋለች። አሲርም እንግዲህ ኧረ ምንም ምንም አልሆንኩም ማለት ሞክሯል ማለት ነው። በጣም የሚገርም ነው። ዛሬ በሚገርም ሁኔታ የእርግብ ነገር እያለቀለት ነው። የወይዘሮ ሜላት ድርጅትም እንግዲህ በጣም እየወደቀ ያለ ሁኔታ ላይ ነው ያለው። በጣም የሚገርመው ነገር የሰላምዬ ፍቅረኛ የነበረው ሰው ደግሞ ወደ መስሪያ ቤቱ አልመለስም በማለት ወይዘሮ ሜላትን በጣም አዋረደኝ አለች። ለሰላም መጥታ ሰላምዬ አንቺ እኮ ልክ ነሽ፣ አንቺ እኮ እውነትሽን ነው፣ አንቺ እኮ ነግረሽ ነበር፣ እኔ ነኝ አልሰማሽ ያልኩት አንተ ነህ አልመለስም አለኝ በማለትም ተናግራለች ማለት ነው። እሷም በጣም ደስ የሚለው ወደ ድርጅቱ አለመመለሱ ነው። ምክንያቱም እንደምታውቁት ውድ ቤተሰቦቼ ሰላምዬ በጣም ነው የምትወደው አንተነህን። ደስ የሚለው ነገር ግን ዛሬ በነ ወይዘሮ ሜላት ቤት መጥታ ስለነበረ ወይዘሮ ባይሽ ዛሬ ወደ እነ ሜላት ቤት ሄዳ ነበረ። በጣም የሚገርመውና የሚደንቀው ነገር ወይዘሮ ባዩሽ እንግዲህ ከሜላት ጋር ስታወራ ሜላትም ምን በማለት ጠይቃት ነበር ማለት ነው። ሲያወሩ በቀልድ መካከል እና እንዲመታኝ ትፈልጊያለሽ እንዴ ስትላት፣ ወይ ጉድ ምን አለ እኮ እኛ በጥፊ በካልቾ እንጠፈጠፋለን እንመታለን፣ አንቺ እኮ ጫፍሽን ተነግረሽ አታውቂ ተነክተሽ አታውቂም በማለት እንግዲህ ያላትን ቅናት ተናግራለች ማለት ነው። ከዛም በመቀጠል ደግሞ እርግብን ቤት አላት፣ በጣም ስድስት ቤት አላት። ቢያንስ ሶስት ልጆች ስላላችሁ ሁለቱ ይደርስሻል እና ቤት እንደምንም ብለሽ ተቀበያትኝ በማለትም እንግዲህ እርግብን አሳስባታለች። ዛሬ ከእርግብ ጋር ተገናኝተው ነበረ። በጣም የሚገርመውና የሚደንቀው ነገር ግን ምንድን ነው እርግብም በቃ እንዴት ማድረግ አለብኝ በማለት እሷም ሀሳብ ላይ ነበረች። ሆኖም በመሀል ሀኒቾና አሲር ተገናኝተው ነበረ። ሀኒቾም አሲርና ተምች ወደ ሀኒቾ ቤት ሄዱ። በጣም የሚገርመው ነገር ግን ውድ ቤተሰቦቼ ይህንን ቪዲዮ like፣ share፣ subscribe እያደረጋችሁ ጀምሩ። ሀኒቾን አገኟት ሁለቱም። ከዛ በመቀጠል ግን አሲር ውስጥ ላይ እንዳለ ተምቾ በውጭ ዘግቶ ወጣ ማለት ነው። እናም ከውጭ ሆኖ ሀኒቾ አንቺ ፊት ሲቀርብ የሚንቀጠቀጠው የሚፈራው እኮ ብሎ ሊናገር ሲል አሲር በሩን ከፍቶ ወጥቷል ማለት ነው። እና አሲር እንግዲህ ፍቅሩን መግለጽ ይፈልጋል። ሀኒቾም ግራ ገብቷታል። ምን ሆኖ ነው ይሄ ልጅ ምን ነክቶት ነው እያለች ነው። በመሀል እንግዲህ ሀኒቾ በጣም ሀሳብ ላይ ነች። ምክንያቱም ነገሩን ተውት እኔ አልፈልገውም ያንን ታሪክ ብላለች። እነሱም እንግዲህ ሊተውት አልፈለጉም። ምክንያቱ ደግሞ ምንድን ነው? የተምቹ አጎት ይሄ ነገር ከፍጻሜ መድረስ አለበት። ለምንድን ነው እንደዚህ የሆነው? የሞተውም ሰው በደንብ ተረጋግጦ መገኘት አለበት በማለት የተምቹ አጎት ተናግረዋል ማለት ነው። በዚህም ምክንያት እንግዲህ ስልክ እስኪ እናንተ ምን አይነት information ይዛችሁ መጥታችኋል ተብለው ሲጠየቁ አሲር ደህና information ይዞ መጥቷል። ምክንያቱም አብሯት የሚውለውን ልጅ አይቻለሁኝ፣ የሚያውቃት ልጅ አብሯት አለ፣ የሚከተላት የሚከታተላት ብሎ እንግዲህ ስለ ፍቅረኛዋ ስለተናገረ አንተ ጥሩ መረጃ አምጥተሃል ተብሎ ስልክ ተገዝቶለታል። በዛም ስልክ እንግዲህ እርግብን ፎቶ አንስቷታል። እንዲሁም ደግሞ የእርግብን ፍቅረኛ እርግብን ወዳታለሁ የሚለውን የሚከታተላትን ልጅ ፎቶ አንስቶታል ማለት ነው። ስለዚህ ለምርመራው ትልቅ እና ጠቃሚ መረጃ በመሆኑ ወይዘሮ ሜላትም እንግዲህ ባሏ ስልክ ገዝቶ ሰጥቷታል ለሰላምዬ፣ ሰላምዬ አባት ማለት ነው። ሰላምዬን በጣም ነው ደስ ያላት። አባዬ የእውነት ነው እያለች በጣም ደስታዋን ገልጻለች። ስልኳ በጣም የሚያምር ስልክ ነው። አስሬ ሰልፊ እየተነሳችበት ማለት ነበር ማለት ነው። እና በጣም ደስ ይል ነበር። አሲር ዛሬ በጣም ደንግጦ ነበር። ምክንያቱ ደግሞ ምንድን ነው? ተምቾ ስለተናገረበት ነው። ምክንያቱም ያው ሙሉ ነገሩ እንዲናገርበት ነበረና ተርበተበተ። ሲደነግጥ ምን ቢል ጥሩ ነው? ፍቅር እንደዚህ ነው ለካ ወዳጆቼ፣ ፍቅር እንደዚህ ነው። እንግዲህ በጣም ነው የተርበተበተው። ሊነግራት ሲል ፈራ፣ ከዛም ተርበተበተ። በዛ ምክንያት ደግሞ ተምቾ በቃ እኔ እነግራታለሁኝ ያለው ማለት ነው። ያው እግዚአብሔር አወጣው ዛሬ። በጣም የሚገርመው ግን አንተነህ ምንድነው ያደረገው? እዚህ እነ እትዬ ሜላት ጋር ያሉትን ሰራተኞች በሙሉ እየወሰደ የት ነው የሚያስቀጥረው? አሁን እሱ የተቀጠረበት ቦታ። እና ሰላም በጣም ተናደደች። ወይኔ ሰላም ይሄን ያክል ብላ በጣም ተናደደች። ምክንያቱ ደግሞ ምንድነው? ሰላምንም ሀኒቾንም አቅፈሽ አስቀምጫቸው አይመለከተኝም ስለነሱ አላት ማለት ነው ወይዘሮ ሜላትን። እና ወይኔ እኔ እኮ ልጄ አንቺን ሰላምዬን ሰምቼሽ ቢሆን ተናጋሪ እንደሆንሽ አውቃለሁ፣ ግን ሰምቼሽ ቢሆን ይሻለኝ ነበረ፣ ምክንያቱ ደግሞ እንደዚህ አልዋረድም ነበረ አለች። እና እንኳን እናንተ ልጆቼ ደህና ሆናችሁልኝ፣ ድርጅቱ ከተስተካከለ ይስተካከል፣ ካልተስተካከለ የራሱ ጉዳይ፣ እንኳን እናንተ ልጆቼ ደህና ሆናችሁልኝ በማለት ተናግራለች ማለት ነው። በጣም ደስ የሚል ነው። እና በመቀጠል እንግዲህ እርግብ እንግዲህ ዛሬ በጣም የሚገርመው ነገር ዛሬ እንግዲህ ሰላም ነች ትክክል ባዩሼ መስሎች ነው እንጂ ዛሬ እንኳን ያዋረደችሽ አይመስለኝም። ወይዘሮ ባዩሽም እንግዲህ ዛሬ የወሬ ጥማቷ አልተሳካላትም ማለት ነው በሰላም በኩል የነበረው ምክንያቱ ደግሞ ምንድነው? ከሰላም ብዙ ወሬዎችን መለቃቀም ፈልጋ ነበረ። በሚያሳዝን ሁኔታ ያው ሰላም ታውቃላችሁ እንደምትነቃባትና ስለነቃችባት አልተሳካላትም፣ አልሆነላትም ማለት ነው። ምክንያቱ ደግሞ ምንድነው? ሰላም ወይዘሮ ባዩሽ ብዙ ወሬ ነበረ ልታወራ የነበረው። ሰላም ደግሞ አቤት ምን ነው ምናምን ብላ ቀለል አርጋ ወሬዋን እንደ ችላ ነገር ብላ አልፋባታለች። ያ ደግሞ የሆነበት ምክንያቱ ምንድን ነው ሲባል ያው ወይዘሮ ባዩሽ ሀኒን ትጠላታለች። ሀኒን የሚጠላ ሰው ደግሞ ፈረደበት ማለት ነው በሰላም ዘንድ። ሰላም ያንን በጣም ነው የምትወዳት። ስለዚህም ሀኒን የሚናገረን ሰው አትወድም። በዚህም የተነሳ እንግዲህ ወይዘሮ ሜላትም ያው በንግግሩ መካከል ወይዘሮ ሜላትም አልተመቻትም፣ በቡናው መሀል ማለት ነው። ቡና ተፈላ። ከዛ ከቡናው ቀጥሎ እንግዲህ ቶሎ አይፈላም እንዴ ምናምን በማለት ተናገረች ወይዘሮ ባዩሽ sorry፣ ወይዘሮ ባዩሽ ቡና አይፈላም እንዴ፣ ቡና አልደረሰም እንዴ ብላ በጣም ታወራ ነበረ። በዚህ ምክንያት ደግሞ ገና ከመጣዱ ምኑን ነው አይፈላም እንዴ እያልሽ የምትረብሽው ብላ ሰላም ተናገረች። ከዛ ለወይዘሮ ባዩሽ ማናጋሽ ሆና እርግብ ለወይዘሮ ባዩሽ አቃጣሪ፣ ያው የገባችበት እስ አይደለ ልታቃጥርም አይደለ የገባችው፣ በዛ ምክንያት አሁንም አቃጠረች ማለት ነው። እና ዛሬ በጣም በጣም የሚያሳዝነው ነገር ደግሞ ሌላው ምን መሰላችሁ ውዶችዬ? ምናሴ እንግዲህ ምናሴ ከማን ጎን ሆኗል? ከእርግብ ጎን ሆኗል። ምክንያቱ ደግሞ ስለሰማት ማለት ነው። የሰማት ምን በማለት ነው? ያው እንግዲህ ሰላም ዛሬ ያው ነግራታለች ለእርግብ፣ እኔ አዎ እኔ ውሸት ስለማልወድ እውነቱን ነው የምነግርሽ፣ እኔ አልወድሽም ብላታለች። እኔ አልወድሽም ስላለቻት ያን ነገር ሄዳ ለማን ተናገረች? ለምናሴ። ምናሴ ደግሞ መቶ ሰላምዬን ያው ከእርግብ ጎን ሆነ። ሰላምዬን በጣም ተናደደች። አንተም አንተም ምናሴ አንተም አንተም እንደዚህ ሆንክ በማለት እና እንግዲህ እርግብ አለቀላት ማለት ነው። ምክንያቱ ደግሞ ምንድን ነው? የሀናን መስቀሉን እንግዲህ ከሀና አንገት ላይ አይቶታል ማለት ነው ምናሴ። በዚህም ምክንያት እንግዲህ እርግብ እያለቀላት ነው። እርግብ ወደ መጨረሻ እየሄደች ነው። እሷም በቻለችው speed እየሮጠች ነው። እሱ ምንድን ነው እንግዲህ እንደምታውቁት ወይዘሮ ባዩሽም እንግዲህ በምግብ ላይ ያሉ እርግብን በአይኗ እየጠቀሰች አስቆማታለች። እርግብን በጣም በመቆጣት ምነው አክስቴ አላስበላልሽኝ እኮ አላስበላልሽኝ እኮ በማለት እሷም እንግዲህ ደንግጣለች።
በዛም ነግራታለች። ድርጅቱ አደጋ ላይ ነው፣ ድርጅቱ አደጋ ላይ ነው ማለት ደግሞ እንግዲህ ወይዘሮ ሜላት አንቺ ጋር መታ ዳይፐር መሸጧ ነው። ስለዚህ የቤቱንም ነገር አትርሺ፣ እዛም ያለውን እቃ በርካሽም ቢሆን ሸጥ ሸጥ አድርገሽ ብርሽን ሰባስቢ ብላታለች። እሷም እንግዲህ እርግብ ሊነቃብሽ ነው፣ እርግብ ሊነቃብሽ ነው በማለት ደንግጣለች ማለት ነው። ምክንያቱ ደግሞ ያው ከተነቃባት ወይኔ እርግብ ከተነቃብሽ እኮ ይገሉሽ አልገደሉሽ እኮ ማለት ነው እያለች ተናግራለች። እዚህ ጋር የምናየው ነገር ቢኖር ምንድን ነው? እንግዲህ እርግብ በጣም አስመሳይ ልጅ ናት። ወይዘሮ ባዩሽ ደግሞ በጣም በጣም ባለጌ ሴት ናት ማለት ነው። ምክንያቱም በጓደኛዋ የምትቀና፣ የጓደኛዋን ውድቀት የምትፈልግ፣ እንግዲህ እኛ ጋር ልትቀላቀይ ነው ማለት ነው እያለች በጓደኛዋ ላይ የምታላግጥ ሴት ናት። እና የምንማረው ነገር ቢኖር ምንድን ነው? ጓደኛ የተባለ ሁላ ጓደኛ እንዳልሆነ፣ ብዙ እባቦች እንዳሉ እንረዳለን ከዚህ ውድ ቤተሰቦቼ። በዚህም እንግዲህ ወይዘሮ ሜላት ሰው መምረጥ እንዳለብን፣ ሁሉም ሰው ሰውሽ ነኝ፣ እኔ የአንቺ ሰው ነኝ ያለን፣ እኔ ጓደኛሽ ነኝ ያለን ሁሉ ጓደኛ እንዳልሆነ፣ ሰው ነኝ ያለው ሁሉ ሰው እንዳልሆነ ጓደኛ መምረጥ እንዳለብን ነው ከዚህ የምንማረው ውድ ቤተሰቦች። ይሄ ኖላዊ አስተማሪና በጣም በሰው ዘንድም እጅግ ተወዳጅ የሆነ ድራማ ነው። እና ፍቅርም እንግዲህ ከአሲር አይተናል ማለት ነው። አሲር እንግዲህ በጣም ከልቡ ነው የሚያፈቅራት። እና እንግዲህ ደግሞ በጣም የሚገርመው ነገር ሰላምን ከሀና ለማራቅ የተጠቀመችው ድርጊት በጣም ጸያፍ ነው። ምክንያቱም አንቺ ሀና ናት እንደዚህ ያደረገችሽ፣ እህትሽን እንድትጠይ እናትሽን እንድትጠይ ያደረገችሽ ሀና ናት አለች። ሀና በጣም ምስኪን ልጅ ናት። ታሪኳ ተሰርቆ ታሪኳን የሰረቃትን ሰው የሰረቃትን አካል እንኳን ልፋለመው ልታገለው ታሪኬን ልመልስ ያላለች ምስኪንና ጭምት የዋህ ልጅ ነች። ግን አንዳንድ ነገረኛ ሰው በጣም አስቸጋሪ ነው እና ሀናን እያየሽ ነው እንደዚህ የምትሆኝው አለቻት። እና ለዚህ ነው የፈለግሽኝ፣ ለወሬ ሟች እንደሆነሽ በደንብ አውቃለሁ፣ ግን የወሬ ጥምሽ እዚህ ድረስ የደረሰ መሆኑን የደረሰ አይመስለኝም ነበር። አሁን እውነት አንቺ ነሽ ከእናቴና ከእህቴ ጋር የምታስታርቂኝ ብላ ምን ችግር አለው ታዲያ አለች። እሷም ስለ እናቴም ሆነ ስለ እህቴ እኔ በደንብ አውቃለሁ። ከዚህ በኋላ ግን እኔ ፊት እንዳነሳሽው ሌላ ሰውን ፊት የሀናን ስም በክፉ ስታነሺው እንዳልሰማ እሺ ብላ ተናግራታለች ማለት ነው። ለእሷ ብለሽ ነው እኔን የተናገርሽው በማለትም ደግሞ መልሳለች ማለት ነው። ሰላምዬ እንደምታውቁት ሰላምዬ በጣም ነው ሀናን የምትወዳት፣ በጣም በጣም ነው የምትወዳት። እና ጓደኛን መውደድና ጓደኛንም ደግሞ መጥላት እዚህ ጋር በሁለቱም angle እናያለን። እንግዲህ ሰላም ሀኒን ስትወዳት ምንም ፈልጋ ከሱ አይደለም፣ ስለምትወዳት ፍቅሯን ፈልጋ ነው። የወይዘሮ ሜላት ጓደኛ ግን ምናሴ ግን እውነቱን አግኝቶታል ማለት ነው። ምናሴ መስቀሉን በደንብ አይቷል። ምክንያቱ ደግሞ መስቀሉን ያየው ስልኳ ውስጥ ነው። እንግዲህ ሀና እንደመጣች አካባቢ የተነሱት ፎቶ ሀና አንገት ላይ ምን አለ? መስቀሉ አለ። ስለዚህ መስቀሉን አይቶታል ማለት ነው። በጣም ነው የገረመው። አቀረበ፣ አየው፣ ደንግጦ ወረወረው እና መስቀሉን አይቶታልኝ። ስለዚህ ያው የሀኒቾ ሀቅ ይወጣል። ሰላምዬ ግን አላስተዋለችም፣ አላየችውም። ምናሴ በደንብ አይቶታል። ስለዚህ ምናሴ እውነቱን ያወጣል ብለን እንጠብቃለን። ያው መስቀሉ ታይቷል ማለት ነው። የሀኒቾን መስቀል ምናሴ አይቶታል። በጣም ደስ የሚለው part ይሄ ነው። More more ማለት ነው። እንግዲህ በባሌም አለ በቦሌም አለ ዞሮ ዞሮ የሀኒቾ እውነት ይወጣል። ያው ቢዘገይም እኔ ያሳዘነኝ ግን ምናሴ ነው። ምናሴ ሀኒቾን በጣም አፍቅሯታል ማለት ነው። ውድና የተከበራችሁ ቤተሰቦቼ አብራችሁ ስለቆያችሁ እና ሀኒቾ እሷ እውነቱን ባትፈልገውም እሷ አባቷ ጋር መኖር ብትፈልግም እውነት ግን ስለምትወጣ የሀኒቾ እውነት ይወጣል ማለት ነው። ውድና የተከበራችሁ ቤተሰቦቼ ይህንን ቻናል like፣ subscribe፣ share በማድረግ አድርሱልኝ ወደ ተለያየ ቦታ። አመሰግናችኋለሁ። ሰላም ሁኑልኝ። በቀጣይ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ። በቀጣይ ክፍል ይዤላችሁ የሚመጣ ይሆናል ማለት ነው። እንግዲህ የሀኒቾ እውነት ወጥቶ እሱን ይዘን የምንመጣ ይሆናል። በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ቤተሰቦቼ ሰላም ሁኑ። Bye bye። በነገራችሁ ላይ ራሳቸው like፣ share፣ subscribe ማድረግ አትርሱ please። እንደው ምናችሁ ነው like አታደርጉልኝም እና like አድርጉኝ አሉ። Like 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 አድርጉ። ለእኔ ይጠቅመኛል ፈልጌው ነው፣ ለእናንተ አይጎዳችሁም እና like ኡን አትርሱብኝ። Like፣ share፣ subscribe አድርጉልኝ።
እወዳችኋለሁ ውድ ቤተሰቦች፣ አከብራችኋለሁ። Bye bye። በድጋሚ